የኢትዮጵያ አየር መንገድ በ1.8 ቢሊዮን ብር ማስፋፊያ ሲያከናውነው የቆየውን የወሎ ኮምቦልቻ አውሮፕላን ማረፊያ የመንገደኞች ማስተናገጃ ተርሚናልና ህንፃ ተመርቆ ስራ ጀምሯል። በማስፋፊያ ስራው በአጠቃላይ በ3500 ሄክታር መሬት ላይ ያረፈው የወሎ ኮምቦልቻ ኤርፖርት በአንድ ጊዜ ከ320 በላይ ሰዎችን ማስተናገድ እንደሚችል ተጠቁመዋል። የወሎ ኮምቦልቻ ኤርፖርት በማስፋፊያ ስራው ደረጃውን ጠብቆ መገንባቱ ለኢንዱስትሪ ከተማዋ ኮምቦልቻ ይበልጥ መነቃቃትን የሚፈጥርላት ነው ሲሉ ከንቲባው ሙሐመድ አሚን የሱፍ ተናግረዋል።
ይህ ፕሮጀክት ክልላችን ግጭት በጀመረ ጊዜ የፕሮጀክቶቹ ኮንትራክተሮች ሰላም ካልሆነ እንውጣ የሚል ጥያቄ ለእኔም አቅርበውልኝ ነበረ። ነገር ግን ህብረተሰቡ በሰጠው የሰላም ዋስትና መሰረት በተሰጣቸው ጊዜ ይህን ስራ እንዲሰሩ እድል ፈጥረናል። ሁልጊዜ ሰላም ከፈጠርን በፌዴራልም በክልልም በከተማ የሚሰሩ ፕሮጀክቶችን በጊዜያቸውና በጥራቱ መጨረስ ያስችለናል።
ከፍተኛ መዋዕለ ንዋይ በመመደብ በሀገር ውስጥ ያሉ ኤርፖርቶችን እያዘመንንና እያስፋፋን እንገኛለን የሚሉት የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው የተቀላጠፈና ደረጃውን የጠበቀ አገልግሎት ለመስጠት ያስችላል ብለዋል።
በየክልሉ አዳዲስ አየር ማረፊያዎችን እየገነባንና ያሉንንም አየር ማረፊያዎች እያዘመን ያለነው እያደገ ያለውን የክቡራን ደንበኞቻችንን ፍላጎት ለመጠበቅ ካለን ቁርጠኝነት የተነሳ ነው። ያለንበት ጊዜ የሀገር ውስጥ የመንገደኞች ፍሰት በከፍተኛ ሁኔታ የጨመረበት ወቅት ነው። የዚህ ኤርፖርት መዘመን ኮምቦልቻና ደሴ አካባቢ የንግድ ቀጠና እንደመሆኑ መጠን በንግድ ስራ የተሰማሩ ሰዎች በዓለም አቀፍ ደረጃ ደረጃውን የጠበቀ አገልግሎት እንዲያገኙ ያስችላል።
እንደ ክልልም ይሁን እንደ ሀገር የኢንቨስትመንትና ቱሪዝም እንቅስቃሴን ለማሳለጥ የወሎ ኮምቦልቻ ኤርፖርት መዘመኑ ከፍተኛ ሚና እንዳለው የአማራ ክልል ርዕሰ መስተዳድር አረጋ ከበደ ገልጸዋል።
ደቡብ ወሎ፣ ሰሜን ወሎ እና በእነዚህ ውስጥ ያሉ ከተሞች፣ ኦሮሞ ብሔረሰብ ዞን፣ ሰሜን ሸዋ በከፊል እና እንዲሁም ደግሞ የአፋር ወንድሞቻችን ዞን 1 እና ዞን 5 የሚኖሩ በዚህ ኤርፖርት በመገልገል በአጠቃላይ ማህበራዊ ግንኙነታቸውን የሚያሳልጡበት፣ የኢኮኖሚ ትስስራቸውን የሚያሻሽሉበት፣ እንደዚሁም ደግሞ ክልላችን ለአሁንና ለወደፊቱ ዋነኛ የሰው ኃይል ስምሪት የሚካሄድበትና የኢኮኖሚ ዋነኛ መዳረሻ የሚሆነውን የኢንዱስትሪ ልማት ማለትም የኢንቨስትመንት እንደዚሁም ደግሞ የንግድ እንቅስቃሴንና እምቅ የሆነውን የቱሪዝም ልማት ውጤታማ ለማድረግ የሚያስችል ትልቅ አቅም ተፈጥሮልናል።
በተለያዩ አካባቢዎች ያለውን ሀብት ወደ ልማት እየቀየሩ መጠቀም የሚቻለው ሰላም ሲኖር በመሆኑ ሁሉም የክልሉ ነዋሪዎች ዘላቂ ሰላማቸውን ባለቤት ሆነው ማስጠበቅ ይኖርባቸዋል ሲሉ ርዕሰ መስተዳድሩ ተናግረዋል።
ሀብትም ቢኖር አየር መንገዱም ቢገነባ ይህን ለመጠቀም ዋነኛ መሰረቱ ሰላም ነውና ሰላሙን በጥብቅ መጠበቅ ያስፈልጋል። አንዳንድ በክልላችን የጀመርናቸው የማሻሻያም ሆነ በአዲስ የሚሰሩ የአየር መንገዶች በጸጥታ ምክንያት ለረጅም ጊዜ ተስተጓጉለው ቆይተዋል። በአንድ በኩል ስራው በውጤታማነት ባለመፈጸሙ፣ በሌላ መንገድ ደግሞ አየር መንገዱን ለተጨማሪ ዋጋ እያስከፈሉት ስለሆነ ማለት ነው። ስለዚህ ዛሬ የምናየው ይሄ ተርሚናል በሰላም መኖር ምክንያት በአካባቢው በፍጥነትም በሚፈለገው ደረጃም የተገነባ ነው። ይሄ ደግሞ ለእናንተ እዚህ ላላችሁ የኮምቦልቻ ከተማና የደቡብ ወሎ ነዋሪዎች ከፍ ያለ ምስጋና ለማቅረብ እወዳለሁ።
የኢትዮጵያ አየር መንገድ ግሩፕ በሀገር ውስጥ 22 መዳረሻዎች ያሉት ሲሆን በተጨማሪም 6 ኤርፖርቶች በአዲስ መልክ እየገነባ እንደሚገኝ ተጠቁመዋል።